አሰልጣኝ ገመዶ ደደፎ በፓሪስ ኦሎምፒክ ኢትዮጵያ አንድ ወርቅ፣ ብርና ዲፕሎማ እንድታገኝ አድርገሃል፣ ለዚህም ክብርና ሽልማት ይገባሃል በሚል ማክሰኞ ዕለት በብሔራዊ ቤተ መንግስት የ2 ሚሊዮን ብር ሽልማት ማግኘቱ ይታወቃል። ከሀገሪቱ ርዕሰ ብሔር ክብርት ፕሬዚዳንት ሳህለወርቅ ዘውዴ ሽልማቱን ከተረከበ በኋላ ግን አይመጥነኝም በማለት መልሷል። ይህን ተከትሎ ከበርካቶች ውግዘትና ተቃውሞ እያስተናገደ ባለበት በዚህ ወቅት ታዲያ ህዝቡ እውነታውን ይወቅ፣ ገመዶ ደደፎም ይረዳው በማለት የሙያ አጋሩ ከሱ ጎን በመቆም ወደ አደባባይ ብቅ ብሏል። የአትሌት ዮሚፍ ቀጀልቻ፣ ጥላሁን ወልዴ አሰልጣኝ የሆኑ ንጋቱ ወርቁ የሙያ አጋሩ አሰልጣኝ ገመዶ ደደፎ ሽልማቱ አይመጥነኝም ብሎ ማለቱ ትክክል ነው ሲሉ እሱና ጓደኞቹ ከሱ ጎን መሆናቸውን ተናግረዋል። አሰልጣኝ ገመዶ ደደፎ ይቅርታና ተቃውሞም የገለጸው በክብርት ፕሬዚዳንት ሳህለወርቅ ዘውዴና በሀገር ላይ ሳይሆን በአሰራሩ ላይ ነው። ይህ ደግሞ የእሱ ብቻ ሳይሆን የሁሉም አሰልጣኝ ጥያቄ ወይንም ቅሬታ፣ ተቃውሞ ነው ብለዋል። አሰልጣኝ ገመዶ ደደፎ ሊገልጽ የፈለገው እውነታ ይህን ነው ሲልም ይናገራል።
ገመዶ እዛ ቦታ ላይ ያንጸባረቀው ምናልባትም የ12 ዓመት ቁስል ነው እዛ ጋር ያፈነዳው። በተደጋጋሚ ባለሙያው ጠይቋል። የባለሙያው ውርደት የባለሙያው ምናምን ስል ዝም ብዬ እንዳልመስል ባለሙያው ጠይቋል። ተገቢ አይደለም። ድካማችን ቅድም ነግሬሃለሁ። አሁን 3 ወር ሲቀር ነው የምንጠራው አይደል? አመቱን ሙሉ ማን ነው ልጁ ጋር? እኔ ነኝ የደከምኩበት እኮ ልጁ እኔ ነኝ። ቀን ከሌሊት እንቅልፍ አጥቼ አእምሮዬ ሳያርፍ ዛሬ ይህን ሰራ ነገ ምን ቢሰራ ነው የተሻለ የሚሆነው ብዬ እኮ ሰርቼ የማመጣው ልጁን እኔ ነኝ። በ3 ወር መጥተህ እኮ ወርቅ ላይ ብታስተኛኝ እኮ ልጁን ውጤት አታስመጣም። በዚህ ደረጃ ላይ ሰርተን የምናመጣቸው ልጆች እኛ ነን የምንደክመው። ከልጆቹ እኩል ነው የምንደክመው። ድካማችንን ላባችንን ያገናዘበ አይደለም። ስለዚህ አሰልጣኙ አትሌቱ ሽልማት አለው። በተለያዩ ውድድሮች ላይ ሲወዳደር መግቢያ አለው፣ ሽልማት አለው፣ ኮንትራት አለው። ራሱን የሚያሳድግበት በቂ ነገር አለው። አሰልጣኙ ከደሞዝ የዘለለ ምንም ነገር የለውም። ብዙ የወደቁ አሰልጣኞች አሉ። ብዙ ዞር ብሎ ለሀገር ትልልቅ ታሪክ አሁን የምናወድሳቸው የምናነሳቸውን ውጤቶች ያስመጡ አሰልጣኞች ወድቀው ሜዳ ላይ አሉ። የሚያስባቸው ሰው የሌለ አሉ። ዞር ብሎ የሚጠይቃቸው የሌለ አሉ። ታመው መታከሚያ የሌላቸው ሰዎች አሉ። እኛም ነገ ዕጣ ፋንታችን ይሄ ነው። ይሄ አካሄድ ትክክል አይደለም። ይሄን አሰልጣኝ ማብቃት፣ ይሄን አሰልጣኝ አቅም እንዲኖረው ማድረግ፣ ይሄን አሰልጣኝ መደጎም አትሌቲክሱን የመደጎም ያህል ነው። አሰልጣኙ ሊደጎም የሚችለው ደግሞ በአመት ወይ በ2 ዓመት አንዴ የሚመጣ ዓለም ሻምፒዮና፣ በ4 ዓመት አንዴ በሚመጣ ኦሎምፒክ ነው። የድሮ አሰልጣኞች አትሌት መኪና ሲሸለም መኪና ይሸለማሉ። አትሌት መሬት ሲሸለም መሬት ይሸለማሉ። በዛ አቅም አግኝተዋል። Survive ያደረጉ አሰልጣኞች አሉ። ያን እድል ያላገኙ አሰልጣኞች ግን ወድቀዋል። ስለዚህ አሁን አትሌቶች ውጤት ሲያመጡ ውጤት ያስመጡ አሰልጣኞች ከአትሌቶቹ እኩል እንኳን ባይሆን ተቀራራቢ ሽልማት ይሸለማል። ምክንያቱም ሊደጎሙ የሚችልበት አንድ instant እሱ ናትና በሚል በተደጋጋሚ ውይይት አድርገን
አሰልጣኝ ንጋቱ ወርቁ አሰራሩ ወገንተናዊነት የሚንጸባረቅበት ነው በማለት ንግግሩን እንዲህ ገልጾታል።
የዛኑም ቀን ማታ ሽልማቱን ካየኸው fair የማይመስል ነገር አለ። እኔም እንዳንድ አሰልጣኝ ልክ አይደለም ያልኩበት አለ። ምንድን ነው? ለሌሎቹ event ኦች የአትሌቶቹ ግማሽ ግማሽ እየተሸለመ መጣ። ተሳታፊ 75 ሺህ፣ አሰልጣኝ 50 ሺህ፣ ተሳታፊ 300 ሺህ፣ አሰልጣኝ 75 ሺህ፣ 150 ሺህ እያለ መጣ። ወርቅ ላይ ሲደርስ ይህንን የሳተበት ምክንያት ምንድን ነው? ለምን? እሺ በግማሽ ከመጣ ሁሉንም ለምን እኩል treat አላደረገም? ምን አለበት ቢበረታታ፣ አሰልጣኙ ቢበረታታ ምን አለበት?
አሰልጣኝ ንጋቱ ወርቁ ህዝቡ እውነታውን ይወቅ፣ የአትሌቶቹ ብቻ ሳይሆን የእኛም ድካምና ልፋት ይታወቃል ይላል። የሙያ አጋሩ አሰልጣኝ ገመዶ ደደፎ ትክክል ያልሆነው በሽልማቱ ላይ ቅሬታና ተቃውሞ ማቅረቡ ሳይሆን ክብርት ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት መድረክ ላይ መሆኑ ነው። ይህ በመሆኑ ደግሞ በራሴ በሙያ ባልደረባዬ ገመዶ ደደፎና በመላው ባልደረቦቼ ስም ይቅርታ ጠይቃለሁ ብሏል።
ስሜቱና ብስጭቱ እዛ ቦታ ላይ explode እንዲያደርግ አደረገው እንጂ ቦታው ነው እንጂ ጥያቄው የሁሉም ነው። 100% ትክክል ነው ጥያቄው። እና አንድ ባለሙያ እኔ የምደግፈው ነው፣ ግን ቦታው ትክክል ያልሆነው። ክብር ፕሬዝዳንት ማለት ሀገር ነው፣ ገልጾታል። እሱም ሀገርህ ማለት ደግሞ 120 ሚሊዮን ህዝብ ነው። እዛ ቦታ ላይ ክብሩ የእሳቸው አይደለም፣ ክብሩ የሀገር ነው፣ ክብሩ የህዝብ ነው። ለዛ ክብር ለዛ ቦታ ያ አይነት reaction አይመጥንም እንጂ እንደ ጥያቄ የሁሉም ባለሙያ ጥያቄ ነው፣ ትክክል ነው። ግን ገመዶን ወክዬ እኔም እንደ ገመዶ እንደ አንድ ባለሙያ ክብርት ፕሬዚዳንቷንም የሀገራችንንም ሕዝብ ይቅርታ መጠየቅ እፈልጋለሁ።